ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ። እንዴት የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የምዬ ኦርቶዶክስ ተዋሕዶ ቻናል ተከታታዮች እንደምን ሰነበታችሁ? አንድ ግጥም አቀርብላችኋለሁ። አዘጋጅ እህታችን አለም ፀሐይ። የግጥሙ ርዕስ ክርስቲያን መሳይ ነኝ። ክርስቲያን መሳይ ነኝ፣ ክርስቲያን መሳይ ነኝ፣ ማህተብ ያሰርኩኝ፣ በስም የምነግድ ከተግባር የራኩኝ፣ ክርስቲያን ነኝ በስም የምጠራ፣ እምነትና ምግባር የማላውቅ ተራ፣ እምነት ያለኝ ምግባር ግን የሌለኝ፣ ማስመሰል የምችል ውሸት የበዛብኝ፣ በቃ ክርስቲያን ነኝ ስሙን ተሸክሜ እሱን የረሳሁኝ። ክርስቲያን መሳይ ነኝ እንደተለሰነ መቃብር ያመርኩኝ፣ ውብ ሕንፃ መስዬ በቁም የደረግኩኝ። አዎ ክርስቲያን ነኝ ስም የተሸከምኩኝ፣ በኃጢአት ጎዳና ለጥፋት የምሮጥ፣ ተይ ተመለስ ሲለኝ ወደፊት የማመልጥ። አዎ ክርስቲያን ነኝ ከሕይወት ጎዳና በምግባሬ የራኩኝ፣ ክርስቲያን ነኝ እያልኩ ምግባሬ የጠላሁኝ፣ ክርስቲያን መባሌ እምነት ተግባር መስሎኝ ክርስቲያን ነኝ እያልኩ እናገራለሁኝ። በቁሜ ከርፍቼ ጠረኔ ቀይሮ ንስሐም ሳልገባ አለው በቀጠሮ፣ መስቀሉን ባንገቴ በትልቁ አስሬ ምግባር ግን ሳይኖረኝ አለሁ እስከ ዛሬ። ክርስቲያን መስዬ ለሰው እታያለሁ፣ ጾም ጸሎት ሲሉ እንጂ እኔ አላውቃቸውም። የታመመን ማየት፣ እስረኛን መጎብኘት፣ የወደቀን ማንሳት፣ የተራበን ማብላት፣ ለሌላው ማካፈል፣ ያዘነን ማጽናናት፣ ጸበል ጸዲቅ አድርጎ የጻድቅ ስም መጥራት፣ አረ አስቤው አላውቅም እንዲህ ያለ ምኞት። ክርስቲያን ነኝ ብቻ በስም የከበርኩኝ፣ እምነት አለኝ እያልኩ በምግባር የሞትኩኝ፣ ብቻ ክርስቲያን ነኝ በስሙ የምምል፣ ካፌ የሚቀለኝ እግዚአብሔርን ስል ማርያምን ገብርኤልን እያልኩ የምጠራ ክርስቲያን መሳይ ነኝ በስም የምኮራ። ብቻ ግን ፈራሁኝ። አሁን ባለሁበት የሚሰማኝ ነገር ራሴን መፈተሽ አማረኝ መመርመር። እንደ ምድር አሸዋ የበዛው ኃጢአቴን ልናገረው ፈለግኩ የውስጥ ማንነቴን ልገልጠው ወደድኩኝ የተዳፈነውን፣ ንስሐ ለመግባት በሞት ሳልጠራ ወደድኩኝ ልፈታ ከዚህ ዓለም ጣጣ፣ ወደድኩኝ መመለስ በንስሐ እንባ እንደወጣው ሳልቀር ከርስቴ እንድገባ፣ ወደድኩኝ ልፈታ ከዚህ ዓለም ስራ፣ ወደድኩኝ መመለስ በንስሐ እንባ እንደወጣው ሳልቀር ከርስቴ እንድገባ። ስም ብቻ ምን ሊጠቅመኝ መጠሪያ ብቻ ከሆነኝ እኔ ክርስቲያን መባሌ በምግባሬ ካላሳየሁት ካልተዋሃደ ከአካሌ፣ በጨለማ መቅረዝ ሆኖኝ እግሬን ከእንቅፋት ካላዳነ፣ ጌታዬ በእኔ ካልከበረ ስሙ በእኔ ካልገነነ፣ ሻማ ሆኜ ካላበራው ጨለማ ለዋጠው ወገኔ ስሙ ብቻ ምን ሊጠቅመኝ ምን ሊሰራልኝ ነው ለእኔ? በ80 ቀኔ ስጠመቅ ክርስቲያን ተብዬ ልጠራ፣ በእምነቴ ዳብሬ እንዳድግ መልካም ፍሬን እንዳፈራ፣ ስነ ምግባር መጠበቄን እንዲያሳይልኝ አጉልቶ ክርስቲያን ነኝ ክርስትናዬን እንድናገር በደረስኩበት ሁሉ ገብቶ፣ የተቀበልኩት ልጅነት በእኔነቴ ዙሪያ አብርቶ፣ ለዚህ ነበር ምክንያቱ የጥምቀት ክርስቲያን መሆኔ። በጸበሉ ነጽቼ ልጅ የተባልኩኔ በአነጋገሬ በስራዬ ክርስትናዬን ካላሳየው፣ ጌታዬ በሰጠኝ መክሊት አትርፌበት ካልተገኘው፣ እንደተዘናጋው ካለቀ ከተጨረሰ ዘመኔ ክርስቲያን መባሌ ምን ሊረባኝ ምን ሊጠቅመኝ ነው ለኔ?
ጌታዬ በሰጠኝ መክሊት አትርፌበት ካልተገኘው፣ እንደተዘናጋው ካለቀ ከተጨረሰ ዘመኔ፣ ክርስቲያን መባሌ ምን ሊረባኝ ምን ሊጠቅመኝ ነው ለኔ?